አዲስ ዓመት በቅዳሜ ከሰዓት የጤናማ ሕይወት ሰዓት ላይ ያለ ነው። በጤናማ ሕይወታችን ዛሬ ከስቱዲዮ ወጣ ብለን ነው የምንሰራው። አዲስ ዓመት ነው። ብዙ ነገሮች ልታስቡ ትችላላችሁ። ካሰባችሁት ነገር ውስጥ ግን አንደኛው መሆን ያለበት ስፖርት ነው። ስፖርትን ለመስራት የወሰናችሁ ሰዎች መስራት አለባችሁ። ያልወሰናችሁ፣ እስከዛሬ ስፖርት ያልሰራችሁ ደግሞ በዚህ ዓመት ወሰናችሁ ስፖርት መስራት አለባችሁ። ጤናማ ሕይወት እኔን እየተከተላችሁ ስሩ። ተከተሉ። እንዴት ናችሁ? ሰላም፣ እንዴት ናችሁ? ሰላም ነው። ቁልፍ። እሺ፣ አመሰግናለሁ። ዛሬ እንግዲህ በጤናማ ሕይወታችን የመጀመሪያ ቀን ሰው ስፖርት ቤት ሲሄድ ምን ሊገጥመው ይችላል የሚለውን ነው የምናየው። በቤት ውስጥም ሊሆን ይችላል፣ በጂም ውስጥ ሰዎች እንቅስቃሴ ሲሰሩ እንደ መጀመሪያ ቀን ብዙ ነገር ሊያጋጠማቸው ይችላል። የመጀመሪያ ቀናቸው እንዴት ማሳለፍ አለባቸው የሚለውን ከ trainer ኡ ጋር ሆኜ በደንብ አሳያችኋለሁ። ጤናማ ሕይወት ነው፣ አዲስ ዓመት ነው። አብራችሁን እንቅስቃሴ ስሩ። በ2017 ጤናችንን የምንጠብቀው በስፖርታዊ እንቅስቃሴ ነው። እንዴት ነህ?
ሰላም ነው።
ሁሉም ሰላም፣ እግዚአብሔር ይመስገን።
አሰልጣኝ ወንድማገኝ እባላለሁ።
አሰልጣኝ ወንድማገኝ፣ እንግዲህ የ2017 የመጀመሪያው ቅዳሜ የጤናማ ሕይወት ከአንተ ጋር ነው ዛሬ የምንሰራው። ሰዎች በአዲስ ዓመት ብዙ ነገር ሊያስቡ ይችላሉ። አንደኛው ስፖርት መጀመር ሊሆን ይችላል ብለን ስላሰብን በጂም ውስጥም ሊሆን ይችላል፣ ከጂም ውጭም ሊሰሩ የሚችሉ የመጀመሪያ ቀን እንቅስቃሴዎችን ምን ማድረግ እንዳለባቸው በደንብ አድርገን እያወራን የዛሬ ጤናማ ሕይወት ከአንተ ጋር ይሆናል ማለት ነው።
Okay፣ አመሰግናለሁ።
ስለዚህ እንዴት ነው የምንጀምረው የሚለውን፣ ምን እንሰራለን የሚለውን አንተ ትነግረናለህ።
እንጀምረው። መጀመሪያ እንኳን ደህና መጣ።
እንኳን ደህና ቆየህ።
መጀመሪያ ወደ ስፖርት ሲመጣ የመጀመሪያ የሚያደርጉት ያው step አለው። ያው መጀመሪያ የጤና background ኡን medical history ውን ጠይቅና እንደ እድሜ category ነው የሚሰጠው። ያው ከዛ ወደ እንቅስቃሴዎቹ ከ stretching ጀምራለሁ። ወደ treadmill አድርገን አብረን እየሰራን እንሰራለን።
ሌሎች እንቅስቃሴዎች እንሰራለን።
አብረን
ስለዚህ ሰው መጀመሪያ ማወቅ ያለበት ኪሎ ነው።
ኪሎ check እናደርጋለን።
የ2017 የመጀመሪያው ቅዳሜ የአብርሃም ኪሎ ስንት ነው የሚለውንም በዛው ያያሉ ማለት ነው።
እውነት ነው። የአብርሃም ኪሎ
ልትል ነበር። 83.1። ወደ መሮጫው ነው የምንሄደው።
መሮጫ ላይ walk እያደረግን
ስለዚህ መሮጫ የሌለው ሰው ደግሞ ግቢ ውስጥ ባለ ደረጃ እና ባለው ነገር ዱብ ዱብ ማለት ይችላል ማለት ነው። ስለዚህ ከማሟሟቂያ ነው የምንጀምረው።
warm up እናደርጋለን በመሮጫ። አሁን በቀን ውስጥ ከ1000 በላይ ካሎሪ ማቃጠል ግድ ይኖርብናል። ከምንበላው ምግብ diet ኣችንን ማስተካከለን ቢያንስ minimum 1000 ካሎሪ በ walk ም በሩጫም በራስም እንቅስቃሴ ማቃጠል ይኖርብናል። አብዛኛውን በመሮጫ እንዳልነው ቤት ውስጥ በምናደርገው እንቅስቃሴዎች ብዙ ካሎሪ burn ማድረግ ይቻላል።
ሰውነታችን ስለሞቀ
አሟሙቀናል። አሁን ወደ stretch እንገባለን።
stretch አድርገን ወደ ቀጣይ እንቅስቃሴ እንገባለን። እሺ። ስለዚህ አዲስ ጂም የምትገቡ ሰዎች ከሮጣችሁ በኋላ ማሟሟቂያ ሙያተኛ እንኳን ባይኖር የተለጠፉ ነገሮች ስለሚኖሩ እነሱን እያነበባችሁ መስራት ትችላላችሁ።
Stretching Stretch ካደረግን በኋላ ወደ ዋናው exercise እንገባለን። በዚህ ነው የምንጀምረው።
ስለዚህ እኛው በ stepper ነው የምንሰራው።
Stepper ላይ ይወጣል። Stepper ላይ፣
ይሄ ለሌለው ሰው በደረጃ መስራት ይችላል አይደል?
floor ላይ ቤት ውስጥ ሆኖ መስራት ይችላል።
ከዚህ ጋር አጠገባችን ያለው ደረጃ እሱን መስራት ይቻላል።
ደረጃው ላይም መውጣት ይችላል።
ስለዚህ እንዴት ነው የምንሰራው?
እንዘጋጅ እስቲ። አሁን እችኛዋን ከፍ እያደረግን አንድ ላይ እስቲ good yes በተራ በተራ የቀያየ ሁለቱም side
ስለዚህ አንድ እግር ከፍ አይደለ?
ቤታችን ውስጥ ባለን material መስራት ደረጃ stepper ም ደረጃ ላይ መስራት ይቻላል።
ደረጃ ሊሆን ይችላል፣ ብሎኬት፣ ድንጋይ ሊሆን ይችላል። ስለዚህ ብዙ አማራጭ አለ። ቤት ውስጥ ለምትሰሩ ሰዎች ደረጃችሁ አለ። እንደዚህ አይነት ወይ ደግሞ አንድ ብሎኬት ማድረጋችሁ መስራት ትችላላችሁ። በአንድ እግር እየተረገጠ ስለሆነ የሚሰራው። ጂም ደግሞ ለምትመጡ ሰዎች አማራጩ እናሳያችኋል።
የሰውነት muscle ኣችን
ጂም የምትመጡ ሰዎች ትንሽ ካሟሟቃችሁ stretch ካረጋችሁ በኋላ እንደኛ በ cross machine የተወሰኑ ደቂቃዎች ደግሞ ይህን ትሰራላችሁ። ሙሉ አካላችሁን የሚሰራው ደስ የሚል እንቅስቃሴ ነው። በቀላሉ ስለሚሽከረከር እጃችሁም ይታዘዛል፣ እጃችሁም እግራችሁም አንድ ላይ ቦክስም ይመስላል።
Upper body ም ነው የሚያሰራው። በምትገፋ በምትስብ ሰዓት strength ም ይኖራል በመሀል።
ስለዚህ ሁለተኛው እንቅስቃሴያችን የሚሆነው ሳይክል ነው። ሳይክል እንግዲህ ያው በልጅነቱ ብዙ ሰው ይችላል፣ ግን ለጤና ትልቅ ጥቅም ያለው ስፖርታዊ እንቅስቃሴ ነው።
ሳይክል የተለመደም በሁሉም አካባቢ ቀላልም የስፖርት እንትን ነው ሳይክል።
ትራንስፖርት መንገድም ነው፣ አንደኛ መጓጓዣ ነው። ሰዎች ይሄዱበታል ወደ ስራ፣ ወደ ትምህርት።
Transportation ኑ
እግረ መንገዳቸውን ጤናቸውን እየጠበቁ ነው ማለት ነው።
ሌላው ከሳይክል አማራጭ እንደ walk ን ብታደርግ የሳይክል ይተካል። ሳይክል መጠቀም access ኡ ምናምን የሌለው walk ቢያደርግ 2-3 ኪሎ ሜትር
አሁን የሳይክል መንገዶችም እንደ ልብ ስላሉ ለስፖርት ጠዋት ተነስቶም ከስራ በኋላ ማታ ላይም ቢሆን
ቆንጆ አሁን ተመቻችቷል። የሳይክል እንትን ባህሉም ይመጣል። በሳይክል drive ማድረግ እየተዝናና በዛው ጤናህን እንጠብቃለን ማለት ነው።
አዎ
እስቲ ቆመን ደግሞ ሞክር። ይሄው ስትቆም ደግሞ ያው power ም ይኖራል። ሙሉ የሰውነት ቁጭ ብለን ስንሰራና ስንቆም ሙሉ የሰውነት ሲሰራ ወገብ total body ይሰራል። ሳይክል ያላችሁ አሁን ሳይክል አወጣችሁ በአዲሱ ዓመት እቅድ
ያን እየተከተላችሁ ስፖርት እንቅስቃሴ መስራት ነው። ጤናማ ህይወት ነው። ለጤናችሁ በጣም ጠቃሚ ስለሆነ የመጀመሪያ ቀን ጂም የምትመጡ ሰዎች ካላችሁ እኛ ዛሬ የምንሰራው ነገር እየተከተላችሁ ትሰራላችሁ። አሁን ወደ stepper ኡ ነው የምንመለሰው።
Stepper ኡ ይዘን ቀላል weight ኦችን ይዘን ቤት ውስጥ ማናቸውም መስራት የሚችሉበት እንቅስቃሴ እናሳያቸዋለን።
አሪፍ። ስለዚህ ጂሙ ስላለ ነው ወደ stepper፣ ቤቱ ስላላችሁ ደግሞ ወደ ደረጃ ወይ ወደ ብሎኬት ትመለሱና አብራችሁን ትሰራላችሁ። በአዲሱ ዓመት እንቅስቃሴ ግድ ነው። እንቀጥል። እኛ እንግዲህ ዛሬ አንዳንድ ነው እየሰራን እያሳየናችሁ ያለ ነው። እናንተ ጂምም ስትሰሩ ሆነ ቤታችሁ ስትሰሩ እያንዳንዱ የምንሰራቸውን ነገሮች ሶስት ሶስት ጊዜ ብትሰሯቸው ይመከራል።
እየደጋገምን
ስለዚህ አራተኛውን ቁጭ ብለን ነው የምንሰራው ማለት ነው።
ይህም በምንገፋ ትንፋሽ እያስወጣን እያስገባን ሰውነት ትንፋሻችን ማመቅ አይኖብንም። Ready, 10 times down, good, one።
ስለዚህ አሁን ትከሻችን ሰራ ማለት ነው።
ትከሻችን ሰራ። ቀጣይ ደግሞ ወደ ደረት አካባቢ push up እንሰራለን። እዚሁ stepper ሊሆነ ይህንንም ቤት ውስጥ ሆነ በቀላል material መስራት የሚችሉት ናቸው።
እሺ፣ እስካሁን ድረስ እንግዲህ አምስት ለጀማሪዎች የሚሆኑ እንቅስቃሴዎችን ሰርተናል። በቤት ውስጥም ሆነ በጂም ውስጥ በአዲሱ ዓመት ስፖርታዊ እንቅስቃሴን ለመስራት ያሰባችሁ ሰዎች በቀላሉ እኛ የሰራናቸውን እንቅስቃሴዎች የመጀመሪያ የጂም ቆይታችሁ ቀን መስራት የምትችሏቸው ናቸው። ስድስተኛና የመጨረሻውን ደግሞ እናሳያችኋለን።
Okay፣ ስድስተኛና የመጨረሻው mountain climber ይባላል። ሆድና total body ነው የሚያሰራው፣ abs ም አለው። ስለዚህ አሳያለሁ፣ አብረን እንገባለን።
እሺ፣
እግራችን በተራ በተራ
ስለዚህ ወደ ጎን ነው የምናመጣው።
side ስንጀምርም አንዱ side yes abs ም ይሰራል።
ስለዚህ እዚህ ጋር ሞባይላችን የሚጠፋው ማለት ነው።
የሆድ ክፍል that's ready። በጣም ጥሩ እንቅስቃሴ ነው ያደረግነው። ሰውነታችንን ቀስ ብለን ወደ ነበረበት ቦታ መመለስ፣ relax እያደረግን yes። ለዛሬው
በጣም አሪፍ፣
ቆንጆ ጊዜ ነበረ።
በጣም አሪፍ ነው። ዛሬ እንግዲህ በጤናማ ሕይወታችን በ2017 የመጀመሪያው ቅዳሜ ስፖርታዊ እንቅስቃሴ ወጥተን ሰርተናል። እንቅስቃሴ ላለፉት ዓመታትም ስንሰራ ነበር። ግን ስፖርትን ለማታዘወትሩ ሰዎች፣ በዚህ ዓመት ልትሰሩ ያሰባችሁ ሰዎች በቀላሉ በቤታችሁ ውስጥም ሊሆን ይችላል፣ ጂም ውስጥም ገብታችሁ ሊሆን ይችላል። የመጀመሪያ ቀናችሁ በስፖርት እንዴት ማሳለፍ እንዳለባችሁ በጥቂቱ አይተናል። ስፖርት ሲሰራ ሁሌም ድካም አለ። ከድካሙ በኋላ ደግሞ እንደ መጀመሪያ ቀን ስትራፖም ሊኖር ይችላልና ያ ስትራፖ መጣ ማለት ጡንቻችሁ ታሟል ወይ ሌላ ነገር ሆናችኋል ማለት አይደለም። ቀጣይ ቀን መታችሁ ስፖርቱን መድገም አለባችሁ። ስትደጋግሙት የህይወት ዘይቤያችሁ ይሆናል ማለት ነው። ያንን ነው እኛ የምናስበው። ስለዚህ ስፖርታዊ እንቅስቃሴ ስሩ። ዛሬ ከ personal trainer ወንድማገኝ ጋር እንግዲህ ደስ የሚል ሰዓት በጤናማ ሕይወት አሳልፈናል። ብሩክታዊት ደግሞ ምግብ ከእድሜ ጋር ምን ያገናኘዋል፣ እርጅና ሊከላከሉ የሚችሉ ምግቦች አሉ እያለች ነው። ለማንኛውም ወደ ስነ ምግብ እናልፋለን። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ። ይመቻችሁ። እናመሰግናለን።